እንዴት አላችሁልኝ? ሁሉ ደህና፣ ሁሉ መልካም። ይዤላችሁ ወደ መጣሁት አጠር ያለ ሀሳብ እገባለሁኝ። ጊዜያችሁን ሰጥታችሁኝ አብራችሁኝ ስለምትቆዩ እያመሰገንኩኝ እግረ መንገዳችሁን ይህንን ቪዲዮ like በማድረግ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እየሆናችሁ አብራችሁኝ እንድትቆዩ ስል እጠይቃለሁኝ። አሁን እንድናወራበት የፈለኩት ምንድን ነው? ራስን ያለመቀበል እጥረት ነው። ራስን ያለመቀበል ሁኔታ ሙሉ ለሙሉ በራስ መተማመናችንን የሚያጠፋ እንደዛውም ደግሞ ያለንን አቅም እንዳንጠቀም ያደርገናል። እናም ራስን መቀበል ምንድን ነው ከተባለ ደግሞ ውስጣችንንም ውጫዊ አካላችንንም መጥፎንም ጥሩውንም በተገቢ ሁኔታ አመቻችተን መቀበልና መላመድን ወይም ደግሞ መልመድን ያጠቃልላል። ስለዚህ ዛሬ ራስን የመቀበል እጥረት ላለብን ሰዎች በተወሰነ ደረጃ ያግዛሉ ብዬ የማምንባቸውን ወይንም ደግሞ ተብሎ የሚታመንባቸውን ነገሮች እናወራበታለን። አንዳንድ ሰዎች አሉ አይደለ? ይሄ ውጫዊ እኛ በምናየው ጎደለ በምንላቸው አካላቸው ላይ ራሳቸውን ሙሉ ለሙሉ ተቀብለው ሌላውም ሰው ቀለል አድርጎ እንዲቀበል በመፈለግ በራሳቸው ላይ ቀልዶችን ሳይቀር የሚቀልዱ ሰዎች አሉ። በእውነት ለነዛ ሰዎች ታላቅ አክብሮት አለኝ። ከነዚህም ውስጥ አንዱ የምናውቀው ይርዳው ጤና ነው እና ይሄ በተገኘበት ሚዲያዎች ሁሉ የሚናገራት አንድ ቀልድ አለችው። እሱም ምንድን ነው? ጓደኛዬ ራስ አይነ ስውር ለመሆን ምን አነሳሳ ብሎ ጠየቀኝ ይላል እና እኔም እንዳንተ አይነቱን ገልቱ ላለማየት ብዬ አልኩት ብሎ ፈገግ የሚያሰኝ ቀልዶችን በራሱ ላይ ሲቀልድ እናውቀዋለን። እናም በድጋሚ ለእንደነዚህ አይነት ሰዎች በጣም አክብሮት አለኝ። እውነት ነው። ራሳችንን ሙሉ ለሙሉ ካልተቀበልን ወይንም ደግሞ ራስን ያለመቀበል እጥረት ካለብን አቅማችንን እንዳንጠቀም ያደርገናል። ነገር ግን እነዚህ ጎዶሎ የሚባሉ ነገሮቻቸውን ተቀብለው ዓለማችን ላይ በጣም ታላላቅ ስራዎችን የሰሩ፣ በጣም ትልልቅ ሁኔታዎችን የከወኑ፣ ካለፉም በኋላ ስማቸው ከመቃብር በላይ የሆነ፣ እንደዛውም አሁንም በዓለማችን ላይ በጣም ብዙ ድርጊቶችን እያደረጉ ያሉ እንደነዚህ አይነት ሰዎች አሉ። በእኛም ሀገር ላይ እጅግ በጣም የምናከብራቸው፣ የምንወዳቸው፣ የምናደንቃቸው ብዙ ነገሮችን እየሰሩልን ያሉ የሰሩም ሰዎች አሉ። እናም ልክ እንደዛ ለማለት ነው። ራስን ያለመቀበል ችግር ሙሉ ለሙሉ አቅማችንን እንዳንጠቀም ወይም ደግሞ በራስ መተማመን እንዳይኖረን ያደርጋል ተብሎ የሚታመነው። ስለዚህ እንደነዚህ ሰዎች አሸንፎ መውጣት በጣም ታላቅነት ነው እላለሁኝ። ወደ ሀሳቦቹ ስገባ የእንዲህ አይነት ሁኔታ ውስጥ ያለን ሰዎች ከሚረዱ ነገሮች ውስጥ አንዱ አመስጋኝ መሆን ነው። ምስጋናን መለማመድ። ይህም እንዴት ነው ብትሉኝ ብዙን ጊዜ ካልጋችን ላይ ስንነሳ ጀምሮ ብስጩዎች ነን ወይንም ደግሞ የምናስበው ያጣነውን የጎደለንን ነገሮች ላይ ነው። እነሱ ላይ ትኩረት ከማድረግ የተነሳ ጥሩ የምንላቸውን ነገሮቻችንን እንኳን እንዘነጋቸዋለን። ስለዚህ ይሄ የምስጋና ልምምድ የሚረዳውም እሱ ላይ ትኩረት እንድናደርግ ይሆናል። እንዴት ነው የምናደርገው? መጽሐፍ የምትወዱ አይነት ሰዎች ከሆናችሁ ያላችሁን መልካም ነገሮች በመደርደር 5ም 10ም 20ም ሊሆን ይችላል። ምክንያቱም ብዙን ጊዜ ከጎደለን፣ ከሌለን፣ ካልተሰጠን ነገሮች በላይ የተሰጡንና ያሉን ነገሮች እጅግ በጣም የላቁና ብዙ በረከቶች ናቸው። ስለዚህ እነዛን ነገሮች ዘርዝረን በማውጣት ጠዋት ስንነሳ ስለነዛ አመስጋኝ በመሆን እያነበብን አመስጋኝ በመሆን፣ ሌላኛው ደግሞ ምንድነው እንደነዚህ አይነት መልካም ነገሮቻችንን መስታወት ፊት በመቆም ሁላችንም ጠዋት ላይ ቀላል የማይባል ሰዓት መስታወት ላይ እናጠፋለን። ስለዚህ ያንን መስታወት በምናይ ሰዓት ስለ ራሳችን ያሉንን ነገሮች ጥሩ ነገሮችን እየነቀስን በማመስገን ስለነሱ አመስጋኝ ነኝ እያሉ በመደርደር ያንን ምስጋና በመለማመድ፣ ከዛ ባሻገር እንደኔ meditate ማድረግ የምትወዱ ወይንም ደግሞ የጽሞና የጸጥታ ጊዜ በቀናችሁ ውስጥ ያላችሁ ሰዎች በዛ ሰዓት ላይ በመደጋገም ቃላትን በማውጣት ስለነዛ ነገሮች አመስጋኝ መሆን ትችላላችሁ ማለት ነው። ይህም የሚረዳው ለምንድን ነው? ያለን ነገር ላይ ትኩረት እንድናደርግና ያጣነው ነገር እንደውም ያሉን ነገሮች ላይ በጣም ትኩረት ስናደርግ አጣነው ጎደለን የምንለው ራሳችንን እንዳንቀበል የሚያደርጉን ነገሮች በጣም ኢምንትና ጥቂት ሆነው እናገኛቸዋለን። አሊያም ደግሞ ያን ያህል ካሉን ነገሮች እንደማይበልጡ እንረዳለን ማለት ነው። እኔ ለምሳሌ ልቤን የሚያመኝ ከሆነ ልቤ ላይ ይሄ ሌሎችን ክትትሎችን ወይንም ደግሞ ጥንቃቄዎችን ከማድረግ ባሻገር ስለ ልቤ ህመም ብቻ 24 ሰዓት እያነሳሁኝ አላማርርም። በአንጻሩ ስላሉኝ ጤነኛ ኩላሊት፣ ስላሉኝ ጤነኛ እጆች፣ አይኖች የመሳሰሉ ነገሮቼ እጅግ በጣም አመሰግናለሁኝ። እንደዛውም ልቤም የምሰጣትን እንክብካቤ ተቀብላ ችላኝ ዛሬን ስላየሁኝ፣ ዛሬን ስለኖርኩኝ ስለነዛም አመሰግናለሁኝ። እናም የምስጋና ልምምድ እጅግ በጣም ራስን ለመቀበል ወይንም ደግሞ ጎደለብን፣ አጠረብን የምንለውን ነገር ለመሸፈን እጅግ በጣም ፍቱን ነገር ነው እላለሁኝ። ሌላው ደግሞ ምንድን ነው? ይሄ ራሳችንን እንዳንቀበል ያደረገንን ነገር እውቅና መስጠት ወይንም መዘን ማውጣት፣ ከዛ በኋላ መጻፍ። የምንጽፈው ግን በጥያቄ ምልክት ነው እንጂ በአራት ነጥብ ደምድመን እንደተመለሰ አድርገን አይደለም። እንደዛ ካደረግነውማ ተቀብለነው ያው ከዛ ጎዶሎ ነገር ከምንለው ነገር ጋር እየኖርን በራስ መተማመናችንንም እያጎደፈብን እንደዛውም ሙሉ ለሙሉ አቅማችንንም እንዳንጠቀም እያደረገን ይሄዳል ማለት ነው። ስለዚህ ያንን ነገር በጥያቄ ምልክት እንጽፈዋለን። እንደ ምሳሌነት እኔ መጥፎ ሰው ነኝ ብለን የምናምን ከሆነ ያንን እንድንል ያስቻለንን ነገር በጥያቄ ምልክት እናስቀምጣለን። እኔ መጥፎ ሰው ነኝ ብለን እንጽፋለን። ያንን ነገር የጥያቄ ምልክት አለ ማለት ደግሞ መልሶች ያስፈልጉታል። መልሶቹ ደግሞ አሳማኝና ማብራሪያም መፍትሄም ሊኖራቸው የሚገቡ ይሆናሉ። እናም በዚህን ወቅት ላይ አዎ መጥፎ ሰው የሆንከው በእንዲህ እንዲህ ምክንያት ነው፣ ወይም መጥፎ ሰው የሆንኩት በእንዲህ እንዲህ ምክንያት ነው ብለን ምክንያቶችን እናወራለን። ሰዎችን በድለን ይሆናል፣ መጥፎ የምንላቸውን ድርጊቶች አድርገን ይሆናል። እናም ታዲያ በዛ መደምደም የለብንም። በአንጻሩ እኔ መጥፎ ሰው አይደለሁም፣ ነገር ግን ልሳሳት፣ ላጠፋ፣ ነገሮችን ላበላሽ እችላለሁኝ ብለን ያንን ነገር ማብራሪያ ልንሰጠው ይገባል። ከዛም የዘለለ ነገር ካስፈለገ ለምሳሌ ሌሎችን በድለናል ብለን ካመንን ይቅርታ የሚያስፈልጋቸው ከሆነ ይቅርታ በመጠየቅ፣ እነዛን ሰዎች በአካል የማናገኝ ከሆነ ደግሞ ወረቀት ላይ ይቅርታችንን ጽፈን በማቃጠል በመቅደድ ራሳችንን ነፃ ልናወጣ ይገባል። ይህንን ደግሞ እስክንቀበለው ድረስ በየጊዜው ያንን ድርጊት ተመሳሳይ ድርጊት እያደረግን ልንለማመደው ያስፈልጋል ማለት ነው። የአብዛኛውን ሰው ራሱን እንዲቀበልበት የማይችልበት ነገሮቹ ለየቅል ናቸው፣ ወይንም ደግሞ እንደየሰው ይለያያል። እኔ እንደ ምሳሌና እነዚህ የተዘረዘሩ መፍትሄዎች ይጠቅማሉ ብዬ ስለማምን እነሱን ነው የምናገረው። ሌላው ደግሞ በሶስተኛ ደረጃ የማየው የሰዎች እገዛ ወይንም ደግሞ የሰዎች እርዳታ ከሆነ የሚያስፈልገን ያንኑ እንጠቀም። ሰዎችን መጠየቅ፣ ሰዎችን እንዲያግዙ ማድረግ የዚህን ያህል ከባድ ነገር ሊሆንብን አይገባም። በተለይ ደግሞ የምንተማመንባቸውን ወዳጆቻችንም ማለት ነው። እናም ይሄ ሰው የሚያስበኝ እኔ ደደብ እንደሆንኩ ነው፣ ሰዎች እንደዚህ ይሄ ማለት የሰዎች ምልከታ ከሆነም ራሳችንን እንዳንቀበል የሚያደርገን ራሳችን በምንፈጥረው ወይም ደግሞ በአንዳንድ ምክንያቶች ተነስተን ያንን የምንል ከሆነ የሰዎችን እገዛ የሰዎችን እርዳታ ልንጠይቅና ለዛም ምላሽ ልናገኝ ተገቢ ስለሆነ ማለት ነው። ከዛም በተጨማሪ ይሄ ከፍተኛ ነገር ከፍተኛ ሁኔታ ውስጥ ከሆነ ደግሞ ይሄንን ስሜት ያመጣብን ይሄ ከጊዜያዊ በኋላ በመጡ ነገሮች በአንዳንድ አደጋዎች ምናምን ብቻ ይሄ አሉ የሰው ልጆች ባልጠበቋቸው ሁኔታ ውስጣቸውን የሚያፈርስባቸውና ውስጣቸውን እንዳይቀበሉ የሚያደርጋቸው ማለት ነው። እና በእነዚህ ወቅቶች ደግሞ የሚያስፈልገው በዚህ ሙያ ላይ ያሉ የስነ ልቦና ሐኪሞችን ማናገር ነው። እዚህ ጋር ብዙን ጊዜ እኔ የስነ ልቦና ሐኪሞችን ማናገር የስነ ልቦና ክትትል ማድረግ ስል ለቅንጦት አይደለም። ብዙ ሰው የስነ ልቦና ሐኪሞች ጋር መሄድ እንደ ቅንጦት የማይ አይደለም። እጅግ በጣም የተሳሳተ አረዳድ ነው ያ። እንደውም በጣም የሚያስፈልግና ማንኛውም ሰው ራሱን ሊፈትሽበት የሚገባ ሕክምና ነው ብዬ ነው የማምነው፣ ሁላችንም ማለት ነው። በተለይ ደግሞ እኛ አሁን እያስተናገድን ባለነው ሁኔታ በጦርነቱም በምኑም በምኑም እንደ ሀገር እንዲህ አይነት ክትትልና እንዲህ አይነት ሕክምና አብዛኞቻችን ያስፈልገናል። ውስጣችን ሰላም ትክክል ስላልሆነ ማለት ነው፣ ስነ ልቦናችን ስለተበከለ ማለት ነው። እናም ወደፊት እንደውም በእርግጠኝነት ያሉን ባለሙያዎች ሁላ ሊያንሱን ይችላሉ ብዬ ነው የማስበው። እና አዳፍነነው ልንተወው የማይገቡ በሕክምና በክትትል ልንድናቸው የሚገቡ ነገሮች አሉ። ዞሮ ዞሮ የስነ ልቦና ሕክምና ቅንጦት አይደለም።
ልክ ኩላሊታችንን፣ ራሳችንን፣ የሆነ የሰውነት አካላችንን ጤንነት ሳይሰማን ሲቀር ሐኪሞች ጋር እንደምንሄደው ሁሉ ውስጣችን ሲታወክ፣ አይምሯችን ሲረበሽ፣ ስነ ልቦናችን ሲሰባበር እነዛን ሐኪሞች ሄዶ ማግኘት እና ሰላምን፣ ጤንነትን፣ የተስተካከለ ማንነትን መመለስ ተገቢና አስፈላጊ ነገር ስለሆነ ማለት ነው። እና ይሄ ስር መሰረቱ ያልታወቀ እኛ ራሱ ምን እንደጎደለብን ምን እንደሆነን የማናውቃቸው ሁኔታዎችና ጉዳዮች አሉ። እነዚህም ደግሞ ወደኋላ ሄደን ልጅነታችን ላይ ሊሆን ይችላል የምናገኘው ያንን ችግር ማለት ነው። ስለዚህ ለዚህም የሚረዱን ምንድን ናቸው? የስነ ልቦና ሐኪሞች ነው። ለዚህ ምንም አይነት ጥርጥር የለውም። እናም ደጋግሜ የስነ ልቦና ሐኪሞች ጋር ስል እየተቀናጣው እንዳይመስላችሁ ለማለት ያህል ነው። ራስን ያለመቀበል እጥረት መጀመሪያ ላይ እንዳልኩትም በራስ መተማመናችንን የሚያሳጣን እንደዛውም ያለንን ሙሉ አቅም ለህይወታችን እንዳንጠቀመው ስለሚያደርገን በቻልነው አቅም ራሳችንን ልናግዝ እና ልንረዳ እንደዛውም ሌሎች እገዛዎችንም ልንጠቀም ተገቢ ነው እላለሁ። ለዛሬ የያዝኩት ሀሳብ ይህንን ይመስላል። እናንተም በዚህ ሀሳብ ላይ የምትጨምሩት አስተያየት ካለ እንድትጽፉልኝ ስል እጠይቃለሁኝ። ቻናላችን እንዲያድግ ለሌሎች ማጋራታችሁን አትዘንጉ እያልኩኝ እጠይቃለሁ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።